ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 23 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። አፋጎ በአምስት ቦታዎች ድል ያገኘባቸውን ውጊያዎች ሲያደርግ፣ በጎንደር ደግሞ በርካታ አመራሮች በፋኖ ተማርከዋል። ዝርዝር የግንባር መረጃዎችን ይዘናል። አረጋ ከበደ ከፋኖ ጋር የምናደርገውን ውጊያ ቀልብሰናል ሲሉ፣ የክልሉ ሕዝብ በበኩሉ መረጃው ሐሰት ነው ብሏል። በስፋት ዳሰነዋል። ጅቡቲ ከኤርትራና ኢትዮጵያ ጋር በምትዋሰንበት ሙሳ አሊ ተራራ ወታደራዊ ስምሪት ልታደርግ መሆኑ ተገልጿል። የኤርትራ አፋር ብሔራዊ ጉባኤ የአስመራን መንግስት በትጥቅ ለመታገል ዝግጅት ላይ መሆኑን አሳውቋል። ሂዩማን ራይትስ ዎች ፓርላማዊ የሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያን ውድቅ እንዲያደርግ ጠይቋል። ውድ አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አፋጎ በአምስት ቦታዎች ድል ያገኘባቸውን ውጊያዎች ሲያደርግ በጎንደር ደግሞ በርካታ አመራሮች በፋኖ ተማርከዋል። የአማራ ፋኖ በጎጃም በትናንትናው ዕለት በአምስት ቦታዎች በሚገኘው የአገዛዙ ሰራዊት ላይ ጥቃት በመፈጸም ሰብአዊና ቁሳዊ ኪሳራ ማድረሱን አሳውቀዋል። በዚህም ሉማሜ፣ ጉዳልማ፣ ባህር ዳር ከተማ፣ ዳንግላ፣ ቲሊሊና ቡሬ መካከል ጥቃት በመፈጸም ድል ተቀናጅቷል። አፋጎ ጎጃም አገው ምድር ክፍለ ጦር ድሽቃ ተኳሹን ጨምሮ የአገዛዙ ሰራዊት ላይ መብረቃዊ እርምጃ በመውሰድ ሙትና ቁስለኛ አድርጎታል። ጎጃም አገው ምድር ክፍለ ጦር ቲሊሊ ዘንገና ብርጌድ፣ ጊዮን ሰከላ ብርጌድ እና ቀኛዝማች ስሜነ ደስታ እንጅባራ ብርጌድ ከቡሬና ቲሊሊ አቅራቢያ በተደረገው እልህ አስጨራሽ ውጊያ ድሽቃ ተኳሹንና ፓትሮል ሹፌርን ጨምሮ 15 ያገዛዙን ኃይል ደምስሰዋል። በዚህም የቡሬና የቲሊሊ ሆስፒታሎች በቁስለኛ ተጨናንቀዋል። ከጠዋት 4 ሰዓት ጀምሮ ለ2 ሰዓት በዘለቀው ትንቅንቅ አገዛዙ ከቡሬና ከቲሊሊ ያለ የሌለውን ኃይል በማንቀሳቀስ ሰፊ ቀጠና ለመሸፈን ቢሞክርም በፋኖች ተመቶ ተመልሷል። የመደምሰስ አጣብቂኝ ውስጥ የነበረው ይህ ቡድን ከእንጅባራ ፔምፔና ታሪክ ይዞ በመምጣት ሊተርፍ መቻሉንም ነው አፋጎ የገለጸው። በሌላ በኩል የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገረው በሶማ ትምህርትና ስልጠና ማዕከል የአጭር ጊዜ ኮርስ ወታደራዊ ስልጠና ሲወስዱ ለነበሩ ተመራቂዎች ባስተላለፈው መልእክት ሁሉም የፋኖ አመራር ጠላትን አቅልሎ ማየት የለበትም ብለዋል። ጠላትን አቅልሎ ማየት ዋጋ ያስከፍለናል ሲልም ገልጿል። ሁሌም ለውጊያ መዘጋጀት፣ ሰራዊቱን በስነ ልቦና ማስታጠቅና የዘፈቀደ ውጊያን ማስቀረት ላይ ማተኮር ይገባል ሲልም መልእክቱን አስፍረዋል። ይህ በእንዲህ እንዳለ በትናንትናው ዕለት ሐምሌ 22 2017 ከጠዋቱ 2 ሰዓት ተኩል ላይ የብልጽግና ቀኝ እጅ የሆነው የጎንደር ከተማ ሰላምና ጸጥታ ኃላፊ አቶ አለልኝ አለም ሲያሽከረክረው የነበረው ተሽከርካሪ ጎንደር አባ ሳሙኤል ላይ ተገልብጦ ሕይወቱ አልፈዋል። በተመሳሳይ በጎንደር በየዳ ወረዳ 7 የብልጽግና ካድሬዎችና 64 ወታደሮች በፋኖ ተማርከዋል። በየዳ ወረዳ ሙሉ በሙሉ በፋኖ ቁጥጥር ስር መሆኗም ተረጋግጧል። በሌላ የአውደ ውጊያ መረጃ የአማራ ፋኖ ብሔራዊ ኃይል ደቡብ ቀጠና አሳምነው እዝ 7 ለ70 ክፍለ ጦር ደመላሽ ሻለቃ ቃኞች ትናንት ሐምሌ 22 2017 ዓ.ም ከቀኑ 10 ሰዓት ላይ በወሰዱት የደፈጣ ውጊያ የአገዛዙ ወንበር አስጠባቂ ሚሊሻ አድማ ብተናና የብርሃኑ ጁላ ተላላኪ መከላከያን እያሽመደመዱና አይቀጡ ቅጣት በመቅጣት የድል ባለቤትነታቸውን አስመስክረዋል። ሆኖም የ7 ለ70 ክፍለ ጦር ደመላሽ ሻለቃ ፋኖች በመንዝጌራ ጓሳ በሚባል ስፍራ በአገዛዙ ጦር ላይ በከፈቱት ውጊያ አካባቢውን ለቆ እንዲወጣ አድርገዋል። አረጋ ከበደ ከፋኖ ጋር የምናደርገውን ውጊያ ቀልብሰናል ሲሉ የክልሉ ሕዝብ በበኩሉ መረጃው ሐሰት ነው ብለዋል። አቶ አረጋ ከበደ የአብይ ምስለኔ በመሆን በተሾሙበት አማራ ክልል ያለውን የ11 ወር እንቅስቃሴ ለሆዳደር የክልሉ ምክር ቤት አባላት አቅርበዋል። የሕዝባቸው ሞት፣ መፈናቀል፣ በድሮንና በከባድ መሳሪያ መደብደብ የማይገዳቸው የክልሉ ምክር ቤት አባላት በእነ አብይና ተመስገን ጥሩነህ ተጽፎ በአረጋ ከበደ የቀረበውን ሪፖርት አጨብጭበው ተቀብለዋል። ባለፈው ቅዳሜ በተጀመረውና ዛሬ ይጠናቀቃል ተብሎ በሚጠበቀው የአማራ ክልል 10ኛ መደበኛ ጉባኤ ላይ የክልሉን የ11 ወራት ስራ አፈጻጸም ሪፖርት ያቀረቡት አረጋ ከ2 ዓመታት በፊት ጀምሮ በክልሉ የተፈጠረውን ጦርነት መቀልበስ ተችሏል ሲሉ ተደምጠዋል። እርሳቸው ይህን ይበሉ እንጂ በክልሉ አሁንም አፍላ ውጊያዎች በየዕለቱ ይካሄዳሉ። የአገዛዙ ጦርም እየጎረፈ ፋኖን ይቀላቀላል። ፋኖ ኃይሎችም በክፍለ ጦርና በእዝ ደረጃ ተዋቅረው እንዲሁም ድርጅት መስርተው በስፋት እየተንቀሳቀሱ መሆኑን ሁሉም ያወቀው ሀቅ ነው። በተጨማሪም በሺዎች የሚቆጠሩ ምልምል ወታደሮችን ፋኖ አሰልጥኖ ለውጊያ ዝግጁ እያደረገ ነው። ይህ ባለበት ሁኔታ ነው የህዝቡን ትኩረት ለማግኘት ሲሉ እነ አረጋ ከበደ የፋኖ ውጊያ ተቀልብሷል የሚሉት። አረጋ ከበደ በክልሉ ያለውን ሰላም መቀልበስ መቻሉን ቢገልጹም አሁንም ደም አፋሳሽ ጦርነቶች በክልሉ አንዳንድ አካባቢዎች መቀጠላቸውንና በብዙ አካባቢዎች ሰላም አለ ማለት እንደማይቻል ለዶይቼ ቬለ አስተያየት የሰጡ የፈረስ ቤት፣ የላስታና የአቸፈር ወረዳዎች ነዋሪዎች የገለጹት። በተለይ ከላስታ አስተያየታቸውን የሰጡ ነዋሪ ህዝቡ ሰላም ይፈልጋል፣ ሰላም ግን የለም። ሰላም ነው የሚባለው ትክክል አይደለም። የትኛውንም ቦታ ሰላም ነው ለማለት አይቻልም ነው ያሉት። 2000 ትምህርት ቤቶች መጎዳታቸው፣ 5364 ጨቅላ ህጻናት ህይወታቸው ማለፉ፣ 293 እናቶች በወሊድ ምክንያት ህይወታቸውን ማጣታቸው፣ በ10 ሺዎች የሚቆጠሩ ህጻናት በከፋ የምግብ እጥረት መጎዳታቸው፣ ከ1000 በላይ ሴቶች መደፈራቸው በተገለጸበት ሪፖርት ብልጽግና በክልሉ ስኬት ማስመዝገቡም ተጠቅሷል። ስኬቱ የአማራን እናቶች ማሰቃየት፣ የአማራን ህጻናት መፍጀት መሆኑን አስመስክረዋል። እነዚህ በድሮንና በከባድ መሳሪያ ከተገደሉ ንጹሐን ውጭ ያሉ ሞቶች መሆናቸው ደግሞ ጉዳዩን አሳሳቢ ያደርገዋል። ጅቡቲ ከኤርትራና ኢትዮጵያ ጋር በምትዋሰንበት ሙሳ አሊ ተራራ ወታደራዊ ስምሪት ልታደርግ ነው። ጅቡቲ ከጎረቤት አገራት ጋር በሚያዋስናት የሙሳ አሊ ተራራ ዙሪያ ወታደሮቿን ልታሰፍር እንደሆነ ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። አካባቢው የኢትዮጵያን አፋር ክልል፣ የኤርትራን ደቡባዊ ቀይ ባህር ክፍል እንዲሁም የጅቡቲን ታጁራ ግዛት የሚያካልል የሶስትዮሽ አዋሳኝ ቀጠና ሲሆን ጅቡቲ ጦሯን የምታሰፍረው በአፍሪካ ቀንድ እየታዩ ካሉ ለውጦች ጋር ተያይዞ ነው። የጅቡቲ መንግስት ጦሩን በሙሳ አሊ ተራራ ወታደራዊ ስምሪት እንዲያደርግ የወሰነው በኢትዮጵያና ኤርትራ መካከል ያለው ፍጥጫ እየተካረረ መምጣቱን ተከትሎ እንደሆነ የመረጃ ምንጮች ነግረውኛል ሲል ዞብል ፖስት ዘግበዋል። ከጅቡቲ የሙሳ አሊ ተራራ ወታደራዊ ስምሪት ጋር በተገናኘ የፈረንሳይ መንግስት ሰው አልባ አውሮፕላኖችን ጨምሮ በርካታ ዘመናዊ ጦር መሳሪያ ድጋፍ ማድረጉን ዘገባው አመልክተዋል። ይህ በእንዲህ እንዳለ የአውሮፓ ህብረት ከሰሞኑ ለጅቡቲ የ10 ሚሊዮን ዩሮ ወታደራዊ ድጋፍ ያደረገ ሲሆን የገንዘብ ድጋፉ ጅቡቲ ሉዓላዊነቷን ለማስከበር ወታደራዊ ኃይሏን እንድታጠናክር ታሳቢ ያደረገ መሆኑ ተነግሯል። ጅቡቲ ከቅርብ ጊዜ ወዲህ በድንበር አዋሳኞች ተከታታይነት ያለው ወታደራዊ ቅኝት እያደረገች ሲሆን ባሳለፍነው ጥር ወር መጨረሻ ከኢትዮጵያ ጋር በሚያዋስናት ድንበር አቅራቢያ ልዩ ስሙ ኤሊዳአር ወረዳ ተብሎ በሚጠራው አካባቢ የድሮን ጥቃት መፈጸሟ ይታወሳል። በጥቃቱ 8 ሰዎች የተገደሉ ሲሆን የጅቡቲ መንግስት የገደልኩት የአንድነትና ዴሞክራሲ አስመላሽ ግንባር የታጣቂ ቡድን አባላት ነው ሲል፣ የአፋር ተወላጆች ደግሞ ንጹሐን ነው የተገደሉት በማለት ተቃውሞ ማሰማታቸው አይዘነጋም። የኤርትራ አፋር ብሔራዊ ጉባኤ የአስመራን መንግስት በትጥቅ ለመታገል ዝግጅት ላይ መሆኑን ገለጸ። የኤርትራን መንግስት ለመጣል ከሚንቀሳቀሱ ድርጅቶች አንዱ እንደሆነ የገለጸው የኤርትራ አፋር ብሔራዊ ጉባኤ ኢትዮጵያ ውስጥ ሆኖ የትጥቅ ትግል ለማድረግ በዝግጅት ላይ መሆኑን አስታውቋል። አፋር ክልል ሰመራ ከተማ ውስጥ ጽህፈት ቤት መክፈታቸውንና አዲስ አበባ ላይም ለመክፈት በዝግጅት ላይ እንደሚገኙ የገለጹት የኤርትራ አፋር ብሔራዊ ጉባኤ ቃል አቀባይ አሊ መሐመድ ኡመር የኢትዮጵያ መንግስት የመንቀሳቀስና የመናገር እድል ሰጥቶናል ብለዋል። ቃል አቀባዩ ባለፈው ሳምንት በዋናነት በኢትዮጵያ በኤርትራና ጅቡቲ የሚገኙ አፋሮችን በሚመለከትና በአካባቢው ቀጠናዊ ሁኔታዎች ዙሪያ ጠለቅ ያለ ውይይት ሰመራ ዩኒቨርሲቲ ውስጥ መደረጉንና ድርጅታቸውን መሳተፉን ገልጸዋል። የአፋርን ሕዝብ የተመለከቱ ልዩ ልዩ ጉዳዮች በስፋት ውይይት እንደተደረገባቸውም ቃል አቀባዩ ተናግረዋል። ሰመራ ዩኒቨርሲቲ ላይ ያደረግነው ውይይት እንዳለ ሆኖ በመቀጠል ደግሞ በ25 ጁላይ እንደ አውሮፓውያን አቆጣጠር ሰመራ ላይ ህዝባዊ ጉባኤ አድርገን ነበር። የኤርትራ አፋር ብሔራዊ ጉባኤ ከ11 ዓመታት በፊት እንደ አውሮፓውያን አቆጣጠር በ2014 ስዊድን ውስጥ ተመስርቶ ለዓለም አቀፍ ተቋማትና ሀገራት ኤርትራ ውስጥ ስላለው ፈታኝ ያሉት ሁኔታ ሲያስገነዝብ ሲሰባሰቡ መቆየታቸውን የገለጹት የድርጅቱ ስራ አስፈጻሚ አባልና ቃል አቀባይ አሁን ወደዚህ የመጡበት ምክንያት ምን እንደሆነም አስረድተዋል። አሁን ደግሞ ወደዚህ የአፍሪካ ቀንድ ቀጠና ወጥተን እዚህ ካለው የእኛ ህዝብና ድርጅቶች ጋር አብረን ሆነን የትጥቅ ትግል ለማድረግ ዝግጅት እያደረግን ነው ሲሉ በብልጽግና ድጋፍ መቋቋማቸውን ጠቁመዋል። 2018 ላይ በኢትዮጵያና በኤርትራ መንግስታት መሪዎች በኩል ታይቶ የነበረውን መቀራረብ በበጎ ተመልክተን ድጋፋችንንም ሰጥተን ነበር ያሉት እኚሁ ግለሰብ እንቅስቃሴው ህዝባዊና ህጋዊ መሰረት ይዞ እንዳይቀጥል የኢሳያስ አፈወርቂ መንግስት ባለመፈለጉ ስለመሰናከሉ መረጃ እንዳላቸው ጠቅሰዋል። ሆኖም ቡድኑ ከኢሳያስ ጋር መርህ አልባ ግንኙነት ፈጥረው አሁን ላይ ለጦርነት የሚጋበዙትን አብይ አልወቀሰም። ኤርትራ የጦር ሰራዊቷን ወደ ኢትዮጵያ ድንበር እያስጠጋች ስለመሆኑም ተናግረዋል። ድንበር ላይ ኃይለኛ እንቅስቃሴዎች በከባድ መሳሪያ የታገዘ ሰራዊት አቅርቧል። የኤርትራ መንግስት ቡሪያ ድንበር ላይ ኃይለኛ እንቅስቃሴዎች በከባድ መሳሪያ የታገዘ ሰራዊት አቅርበዋል። የኤርትራ መንግስት ቡሬ አካባቢ። ስለዚህ አሁንም ወደ ጦርነት የመግባት እንቅስቃሴ አለም ብለዋል። የኤርትራ መንግስት በኃይል ለመጣል እንደሚንቀሳቀስ በይፋ ያስታወቀ ብርጌድ ንሓመዱ የተባለው የኤርትራ ተቃዋሚ ድርጅት ከዚህ በፊት አዲስ አበባ ውስጥ ውይይቶችን ሲያደርግ መሳተፋቸውን የገለጹት የኤርትራ አፋር ብሔራዊ ጉባኤ የስራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ኡመር ከብልጽግና ጋር ጥሩ ግንኙነት አለን ብለዋል። ይህም አብይ አህመድ ከኢሳያስ ጋር የገቡበትን ፍጥጫ ተከትሎ በርካታ የኢሳያስ ተቃዋሚዎችን በትጥቅ ደረጃ እያደራጁ ነው። ሂዩማን ራይትስ ዎች ፓርላማው የሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያን ውድቅ እንዲያደርግ ጠየቀ። ሂዩማን ራይትስ ዎች የኢትዮጵያ ሕግ አውጪዎች ለመንግስት የሲቪል ማህበረሰብ ድርጅቶችን ለመገደብ ስልጣን የሚሰጠውን የሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያ ውድቅ ማድረግ አለባቸው ሲል አስታውቋል። የኢትዮጵያ አጋሮች ገና ለፓርላማ ያልቀረበውን ረቂቅ ሕግ እንዲያወግዙና ማንኛውም የሕግ ማሻሻያ ዓለም አቀፍ የሰብአዊ መብት መስፈርቶችን ማክበር እንዳለበት ግልጽ እንዲያደርጉ የመብት ተሟጋቹ ተቋም ጠይቋል። ረቂቅ ማሻሻያው የውጭ አገር ድርጅቶችና አገር በቀል የሲቪል ማህበረሰብ ድርጅቶች ለፖለቲካ አድቮኬሲ፣ የመራጮች ትምህርት፣ ምርጫ መታዘብና ማንኛውም ከምርጫ ጋር የተያያዙ ስራዎችን ለመስራት ከውጭ የፋይናንስ ምንጭ ገንዘብ እንዳይቀበሉ ይከለክላል። ዓለም አቀፉ የመብት ተሟጋች የማሻሻያ ረቂቁ የመንግስት ባለስልጣናት ያለ ፍርድ ቤት ትዕዛዝና ይግባኝ የመጠየቅ መብት ብሔራዊ ደህንነት ምዝገባን ለመከልከል፣ ለማገድ ወይም ለማፍረስ ምክንያት ይሆናል ብለዋል። ሀሳቡ በሚቀጥለው ዓመት መጨረሻ ከሚካሄደው ጠቅላላ ምርጫ አስቀድሞ መቅረቡንም ተቋሙ ጠቁመዋል። ማሻሻያዎቹ የቀረቡት ወትሮውንም የኢትዮጵያ ባለስልጣናት በሲቪክ ምህዳሩና ገለልተኛ የመብት ተሟጋች ድርጅቶች ላይ እርምጃ እየወሰዱ ባለበት መሆኑን ሂዩማን ራይትስ ዎች ገልጸዋል። ተቋሙ አክሎም ባለፈው ዓመት የኢትዮጵያ የደህንነትና የስለላ ኃይሎች በኢትዮጵያውያን የሰብአዊ መብት ተሟጋቾችና ድርጅቶች ላይ የሚያደርሱትን ዛቻ፣ ወከባና ማስፈራሪያ ጨምረዋል ብለዋል። በስራ ላይ ያለው የሲቪል ማህበረሰብ ድርጅቶች አዋጅ ጸድቆ ወደ ስራ የገባው ጠቅላይ ሚኒስትር አብይ ስልጣን ላይ ከወጡ አንድ ዓመት በኋላ ነው። አዋጁ ከዚህ በፊት የነበረውንና የሲቪል ማህበረሰብ ድርጅቶችን አያሰራም የሚል ትችት ሲቀርብበት የነበረውን የበጎ አድራጎት ድርጅቶችና ማህበራት አዋጅ ሽሮታል። ሌሎች የዴሞክራሲ ተቋማትን የሚመለከቱ አዋጆች እንዲሁም የሲቪል ማህበረሰብ ድርጅቶች አዋጅም ለዴሞክራሲ ስርዓት ግንባታ አዎንታዊ ተጽዕኖ ያሳርፋል የሚል ግምት ተይዞ ነበር። ነገር ግን ከ6 ወራት በፊት የህዝብ ተወካዮች ምክር ቤት የህግና ፍትህ ጉዳዮች ቋሚ ኮሚቴ የሲቪል ማህበረሰብ ድርጅቶች ባለስልጣን አላሰራ ያሉ አዋጆችን እንዲያሻሽል አቅጣጫ ማስቀመጡ ይታወሳል። የባለስልጣኑ ዋና ዳይሬክተር አቶ ሳምሶን ቢራቱ መስሪያ ቤቱ የሚሰራቸው ስራዎች ይበልጥ ውጤታማ እንዳይሆኑ የሚያደርግ የህግ ክፍተት መኖሩን ለቋሚ ኮሚቴው ተናግረው ነበር። አቶ ሳምሶን አክለውም የሚመሩት መስሪያ ቤት አዋጁ እንዲሻሻል እየሰራ መሆኑን ስለመናገራቸው የህዝብ ተወካዮች ምክር ቤት በወቅቱ በማህበራዊ ትስስር ገጹ አስታውቋል። ሂዩማን ራይትስ ዎች ማሻሻያዎቹን የያዘው ረቂቅ የሚጸድቅ ከሆነ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በወጣው የ2011 ህግ የተመዘገቡትን ግኝቶች ይለውጣል ሲል ስጋቱን ገልጿል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁ ስለነበራችሁ ከልብ እናመሰግናለን። ሰላም።